ምርጥ 10 ሀብታም የእግር ኳስ ተጫዋቾችን በዛሬው ቪዲዮ ልናይ ወደናል። ክቡራን የቻናል ቤተሰቦች፣ ዩቲዩብ የኔን ቪዲዮ ወደ እናንተ recommend እያደረገ ስላልሆነ በተቻላችሁ አቅም ቪዲዮን like በማድረግ እንዲሁም ደግሞ ለቻናሉ አዲስ የሆናችሁ ሰዎች ካላችሁ ቻናሉን subscribe ማድረግ እንዳትረሱ። ወደ ዛሬው ቪዲዮ አለፍኩ። 10ኛም አንድሬ ኢኒያስታ። በሚያስደንቅ የእግር ኳስ ህይወቱ አንድሬ ኢኒያስታን እናውቀዋለን። ይህ የእግር ኳስ ተጫዋች ሚሊዮነር ሆኗል። ከፍተኛ ገንዘብም ያገኛል። በ86 ሚሊዮን ዶላር የተከፈተው በወቅቱ የቫዢል ኮቤ ኮከብ የነበረው በህይወቱ ሙሉ ገቢ አስገኝቷል። ይህም በእግር ኳስ ብቃቱ ማስፈረም አስችሎታል። የሚሊዮን ዶላሮች ስምምነት እንደ ኒክ፣ እንደ ኒሳን እና እንደ ሶኒ ያሉ national brand ኦችም ምስል ለመሆን በቅቷል። ነገር ግን ክህሎቱ ከስፖርት ደረጃ አልፎ የራሱን የ sneaker brand እንዲያመርትም ረድቶታል። የወይን እርሻዎችና በተጨማሪም ከዋናው ቤተሰቡ የንግድ ማረፊያ ቴሬ ወደ ሪል ስቴት ያቀኑት ይህ የእግር ኳስ ኮከብ አስቀድሞ የወደፊት ህይወቱንና የቤተሰቡን ህይወት ለመቀየር አስቦ ነው። ዘጠነኛም ዝላታን ኢብራሂሞቪች። ስዊድናዊ የእግር ኳስ ተጫዋች ሁል ጊዜ የሚፎክረው ስለ ሀብቱና እጅግ በጣም ብዙ የቅንጡ መኪኖች ስብስብ ስላለው ነው። ጀልባዎቹ፣ መኖሪያ ቤቶቹና ደሴቶቹ እንኳን የሚገርም ነገር አላቸው። ግን አመናችሁም አላመናችሁም የዚህ ሰው ሀብት 90 ሚሊዮን ዶላር ደርሷል። ገቢው የሚያገኘው በእግር ኳስ ክለቦች ብቻ ሳይሆን በዋነኝነት invest ከሚያደርግባቸው ንግዶች ጭምር ነው። Padel Center ተብሎ በሚጠራው የፓድል ቴኒስ እና የራሱ የሽቶ brand አለው። ቢሆንም ግን በዚህ ጊዜ ዝላታን ብቻውን አይደለም። በዓለም ታዋቂው ሮናልዲኒዮ እና ታላቁ ድሮግባ ጡረታ የወጡ ቢሆኑም 90 ሚሊዮን ዶላር ሀብት አግኝተዋል። የሱ ጂን brand እና የሻምፓይን ወይን brand፣ በተጨማሪም የፊፋ የዝግመተ ለውጥ የእግር ኳስ ምስል ነበረ። ያ በቂ ስላልሆነ አርቴን ቡድን የአፍሪካዊ ድሮግ ፖግባ የራሱን የቪዲዮ ጨዋታ ጀምሯል። ይህ በእንዲህ እንዳለ የምግብ ቤት ሰንሰለት invest ም አድርጓል። የቅንጦት ንብረቶችና ሌላው ቀርቶ በዝሆን ጥርስ የተሰራ የባህር ዳርቻ የሚገኘው የወርቅ ማዕድን 500 ሺህ ድርሻም ገዝቷል። ስምንተኛ ካካ። ከተሳካ የእግር ኳስ በኋላ ብራዚላዊ ካካ 95 ሚሊዮን ዶላር ሀብት ማሰባሰብ ችሏል። ነገር ግን የስፖርቱ ንጉስ ብቸኛው የገንዘብ ድጋፍ አልነበረም። ለችሎታው ምስጋና ይገባዋል። እንደ አርመኒና እንደ አዳዲስ ፔፕሲኮ ያሉ ሃዩንዳይ ካሉ ዋነኛ ዋነኛ ምርቶች ጋር ብዙ ውሎችን ፈርሟል። የአመቱ ብዙ መኪኖችን ለመግዛትና በተጨማሪም የቅንጦት ሪል ስቴቶችን፣ በተለይ ከዚህ ብራዚላዊ ታዋቂ ሰው ጋር የግል ሐይቅን በቀጥታ የሚይዝ መኖሪያ ቤት በአገሩ አክሲዮን ላይ ገበያ ማስፈሯል። ብቸኛው የቀድሞ አፍቃሪው ተጫዋች ሳሙኤል ኤቶ በባንክ አካውንቱ ተመሳሳይ ገንዘብ አለው፣ 95 ሚሊዮን ዶላር ሲሆን ይህም በገዛ ሀገሩ ኩባንያዎች ጋር በስፖርት ውድድር ገበያ ላይ invest እንዲያደርግ ረድቶታል። ይህ ነገር የካሜሮንን እድገት ለማሳደግ አሪፍ ነገር ነው። ሰባተኛም ኤደን ሃዛርድ። ይህ የሪያል ማድሪድ የሚጫወት አጥቂ ሲሆን በእግር ኳስ ታዋቂ ሰው ነው። በቅንጦት የተሞላ ውሸትንም ይመራል። ለተሽከርካሪዎች ያለው ታላቅ ፍቅር በቢኤምደብሊው እና በማርቼዲስ እና በኦዲ መኪናዎችን ባለቤት ነው። የሚኖረው ከአሌክሳንደር ሳንዝ በገዛው ዘመናዊ መኖሪያ ቤት ውስጥ ነው። የሚኖረው በእውነትም በትልልቅ ስሞች ትከሻውን እያሸ ነው። የቤልጂየም ኮከብ የንግድ እይታም ስላለው ለእርሱ ምስጋና ይገባዋል። በተጨማሪም የእግር ኳስ ፍቅሩን በ1904 የሳንዲያጎ ክለብ ባለድርሻ ሆነ። በሰሜን አሜሪካም የእግር ኳስ ሊግ በዩኤስኤ ውስጥ ከ100 ሚሊዮን ዶላር በላይ የሚጫወተው ማንኛውንም ነገር ማድረግ ይችላል። ፔሌ ትክክል ነው። ኤድሰን አራንቴስ ዲያሲያሜንቶ ወይም ፔሌ ማካተት ይችላል። በባንክ አካውንት ውስጥ ያለው ተመሳሳይ 100 ሚሊዮን ዶላር ነው። ምንም አያስደንቅም። የእግር ኳስ አፈ ታሪክ ነበረ እና አሁንም በጣም ተወዳጅ ስለሆነ ለምስሉ ምስጋና ይግባው። በማስታወቂያ ዘመቻዎች ብዙ ገቢ እያገኘ ነው። የትንባሆ ወይም የአልኮል ወይም ፖለቲካ ወይም ሃይማኖት አይደለም። ሁሌም የሚገርም ሰው ነው። እንዲህ እያልን የዛሬውን ቪዲዮአችንን እዚህ ላይ አገባደድን። በቀጣይ በ part 2 እንመለሳለን። እስከዛው ይቺን ቪዲዮ 120 like አስገቧት። በቀጣይ በ part 2 እስክንገናኝ በያላችሁበት መልካም ጊዜ።